በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን ምንም ላልጠይቆ አካላት ሶስት ስላልን በአካል ሶስት በባህሪ በሕልውና አንድ አምላክ ብለን አምነን በጌታችን በኢየሱስ ክርስቶስ አጋዥነት ንጹሕ ክቡር የሚሆን የአባታችንን የተክለ ሃይማኖትን ገድል ለማንበብ እንጀምራለን። የልመናው ኃይል ያድነን፣ ከኢትዮጵያም ጥፋትን ያርቅ፣ ከብሉይ ሰውነት በአዲስ ሰውነት ለውጦ በልጅነት ያክብረን፣ በመንግሥተ ሰማያት መጻተኛ እንዳንሆን በዚህ ዓለም የክርስቶስን ስም ወራሽ እንድንሆን በሚመጣው ዓለም በመንግሥተ ሰማያት ክብሩን የምንወርስ ያድርገን። በእውነት ለዘላለሙ አሜን። በተገናኙ በነጋው በመጋቢት 23 ቀን ጸጋ ዘአብ የሚያጥንበት ቀን ጨርሶ ወደ ቤቱ ገባ። በዚያች ሌሊት በ23 ለ24 አጥቢያ አባታችን ተክለ ሃይማኖት ተጸነሱ። አንድነት ተኝተው ሳሉ እግዚአብሔር ራእይ አየች። ራእዩም እንዲህ ነበረ። የብርሃን ምሰሶ ከቤቷ ውስጥም ቆሞ የምሰሶ ራስ ከሰማይ ደርሶ በዓለም ያሉ ሕዝብ ሁሉ ነገሥታቱም ጳጳሳቱም በዙሪያው ቆመው እኩሌቶቹም ሲሰግዱለት፣ እኩሌቶቹም እሱን ጥግ አድርገው ይቀመጣሉ። በእሱም ላይ ብዙ አዕዋፍ ተቀምጠዋል። እኩሌቶቹ ነጫጮች ናቸው፣ እኩሌቶቹም ቀያዮች ናቸው፣ እኩሌቶቹም አመዳማ ናቸው፣ እኩሌቶቹ ዝንጉርጉር ናቸው፣ ጥቋቁሮችም አሉ። ይህን ስታይ ጸጋ ዘአብ በእንቅልፍ ልቡ ስለተናገረ ሕልም ማየቷንም አቋረጣትና ነቃች። እሱንም አነቃችውና ለምን ትጮኻለህ አለችው። ድንቅ ሕልም አይቼ ነው ቢላት ምንድን ነው አለችው። ከምንተኛበት አጎበር ስር ፀሐይ ሲወጣ ስፍር ቁጥር የሌላቸው ብሩሃን ከዋክብትም በክንፉ ላይ ተቀምጠው ለዓለም ሁሉ ሲያበሩ ከብርሃኑም ብዛት የተነሳ ሀገር ሁሉ አበራ። ይህን ራእይ አይቼ ደንግጬ ጮኽኩ አላት። እግዚአብሔርም ይህ ነገር እጅግ ድንቅ ነው፣ ማንም ሊሰማው አይቻልም፣ እኔም እንጂ እንዳንተ ድንቅ ሕልም አየሁ አለችው። ያየችውን ራእይ ሁሉ ነገረችው። እሱም ሰምቶ አደነቀ። በዚህ ወራት በእኛ ላይ ምን ይደረግ ይሆን እያሉ እርስ በርሳቸው ተጨዋወቱ። ይህን ሲነጋገሩ ለየራሳቸው ተኙ። እግዚአብሔርን ተኝታ ሳለች የመላእክት አለቃ ቅዱስ ሚካኤል ታያትና አነጋገራት። ቀድሞ ወንድ ልጅ ትወልጃለሽ ብዬ ነገርኩሽ የተመረጠ ልጅ ዛሬ በማኅፀንሽ ተጸነሰ። በእግዚአብሔርና በሁለት ወገን ድንግል በምትሆን በእናቱ በክብርት እመቤታችንም ዘንድ የተወደደ ነው። በመላእክት ዘንድ እጅግ የከበረ ነው። ከብዙ ሥራው ለአንዲቱ ሰማይና ምድር መጠኑ አይሆንም። ይህን ከነገራት በኋላ ተሰወራት። ለጸጋ ዘአብም ለእሷ እንደነገራት ነገረው። ዳግመኛ ጸጋ ዘአብ በተኛሽበት ጊዜ ምን አየሽ አላት። የመላእክት አለቃ ቅዱስ ሚካኤል ታየኝና ተነጋገረኝ አለችው። የነገራትንም ሁሉ ነገረችው። እሱም ለእኔም እንጂ እንዳንቺ ነገረኝ አላት። እግዚአብሔር የሠራላቸውን ሥራ እያደነቁ ተቀመጡ። ከዳሞት ያመጣችውንም የጌጧን ልብስ ሽጠው ከቤታቸው ምንም ሳያስቀሩ ለድሃ ሰጡ። ቀድሞ የመላእክት አለቃ ቅዱስ ሚካኤል እግዚአብሔርን ከምርኮ በመለሳት ጊዜ እናንተን እግዚአብሔር ይጠብቃችኋል፣ የሚያሳጣችሁ የለም፣ ይህን ሁሉ የወርቅ ልብስም ጌጥሽን ለድሃ ስጪው ብሎ ነግሯት ነበርና እነሱም እንዳዘዛቸው አደረጉ። ካዘዛቸውም አንዲትስ እንኳን አላስቀሩም። እሱም ያሻቸውን ሁሉ አላሳጣቸውም። እግዚአብሔር ወዳጆቹን እንዲቸገሩ አያደርግምና። የመላእክት አለቃ የቅዱስ ሚካኤልንም በዓል ከቀድሟቸው ይልቅ እያበዙ ያዘክሩ ጀመር። ከዚህም ቀጥሎ ከ9 ወር በኋላ በታኅሳስ 24 ቀን ፍስሐ ጽዮን ተወለደ። በዚያችም ቀን በጸጋ ዘአብ ቤት ታላቅ ደስታ ተደረገ። መካን የነበረች ሚስቱ ወንድ ልጅ ወልዳለችና መልኩም እጅግ ድንቅ ነው። እንደ ብርሌ እንደ መስታወትም የሚያንጸባርቅ ነው። ቅላቱም እንደ ጽጌረዳ ነው። ለነዳያንም ግብዣ አድርገው ዋሉ። ለሀገራቸውም ሰዎች እንደየማዕረጋቸው ምሳ አደረጉላቸው። በዓሉንም ካከበሩ በኋላ ለእግዚአብሔርና ለጸጋ ዘአብ እግዚአብሔር ያደረገላቸውን በጎ ሥራውን ሁሉ እያደነቁ ወደየቤታቸው ተመልሰው ገቡ። ይህም እግዚአብሔር የመረጠው ልጅ በተወለደ በሦስተኛው ቀን ይህችውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ በምትሆን በታወቀች ቀን በዕለተ ሰንበት ማለት ነው፣ ከቀኑ በ3 ሰዓት ይህ ብላቴና እጆቹን አንስቶ ወደ ሰማይም ተመልክቶ እግዚአብሔርን በማመስገን እንዲህ ብሎ አሰምቶ ተናገረ። ከወልድ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን አብ በአካል በስም ልዩ ነው። ከአብ ከመንፈስ ቅዱስ ጋር በባህሪ በሕልውና አንድ የሚሆን ወልድ በአካል በስም ልዩ ነው። ከአብ ከወልድ ጋር በባህሪ በሕልውና አንድ የሚሆን መንፈስ ቅዱስ በአካል በስም ልዩ ነው ብሎ አመሰገነ። በ3 ሰዓት በቅዳሴ ጊዜ መንፈስ ቅዱስ ወደ ወደደበት ስለሚወርድ ሕፃኑም መንፈስ ቅዱስ ሲወርድ አይቶ እሱ እንዳስተማረው ለፈጣሪው እየተገዛ ይህን ሦስት የምስጋና ቃል አቀረበ። እናቱም ከተመረጠ ልጇ ይህን ልዩ ምስጋና ሰምታ በልቦኗ እያደነቀች ልጄ ፍስሐ ጽዮን ምን ትላለህ? ይህ ቃል የአባትህ ሥራ ነው፣ ላንተ ግን የሚገባ ጡት መጥባት ነውና። ባሏ ጸጋ ዘአብ ተመልሶ ወደ ቤቱ በገባ ጊዜ ልጁ የተናገረውን ነገር ሁሉ ነገረችው። ጸጋ ዘአብም ነገሩን ሰምቶ አደነቀና ልጄ እግዚአብሔር ያሳድግህ፣ ብዙ ዘመን ያኑርህ፣ በቤተ እግዚአብሔርም እንዲህ እያልክ ስትቀድስ አይ ዘንድም እመኛለሁ አለው። ይህንም ብላቴና መላእክት ክንፋቸውን እየጋረዱ ዘወትር ይመግቡታል። እሱም ክንፋቸውንም ሲጋርዱት ባያቸው ጊዜ ከእነሱ ጋር ይጫወት ነበረ። ሁል ጊዜ ይስቅ ነበረ እንጂ ሕፃናት እንደሚያለቅሱ አያለቅስም ነበረ። ቅኖች ሰዎች ዘወትር ደስ ይላቸዋልና። የሚነጹበት ቀን በደረሰ ጊዜ በ40ው ቀን በኦሪት እንደተጻፈው ስም ያወጡለት ዘንድ ሕፃኑን ወደ ቤተ መቅደስ ወሰዱት። ከቤተ መቅደስም በደረሱ ጊዜ አጥምቀው ስሙን ፍስሐ ጽዮን አሉት። ትርጓሜውም የጽዮን ደስታዋ ማለት ነው። በአማረ በተወደደ ትምህርቱ ቤተ ክርስቲያንን ወይም ምእመንን ደስ ያሰኛት ዘንድ በጽኑም ሃይማኖቱ ሥራዋን ያጸና ዘንድ አለውና። ወደ ቤታቸውም ተመልሰው ከገቡ በኋላ የመላእክት አለቃ ቅዱስ ሚካኤል ጸጋ ዘአብን በሕልሙ ተገልጾ ቀድሞ የተመረጠ ልጅ በአብራክህ አለ ብዬ ነገርኩ ይህ ነው። ስሙም ፍስሐ ጽዮን አይደለም፣ ስሙ ሌላ ነው፣ ካንተ የተሰወረ ነው፣ በልበ ሥላሴ ተጽፎ ያለ ነው እንጂ አለው። ጸጋ ዘአብም ጌታዬ ስሙ ማን ነው ንገረኝ ብሎ ቢጠይቀው ስሙን ልነግርህ አልተላኩም፣ ነገር ግን ይህ ብላቴና በተጸነሰ ጊዜ አንተም ሚስትህም ያያችሁትን ሕልም ልተረጉምላችሁ ታዝዣለሁ እንጂ አለው። ጸጋ ዘአብም በል ጌታዬ ተርጉምልኝ ቢለው የመላእክት አለቃ ቅዱስ ሚካኤል ፀሐይ ከቤትህ ስትወጣ ያየኸው ከአብራክህ የተከፈለ ይህ ልጅ ነው። በብርሃኑ ብዛት ከምዕመናን ላይ የኃጢአትን ጨለማ የሚያርቅ በክንፉም ላይ ታዝለው ያየሃቸው ከዋክብት በመንፈስ ቅዱስ ይወለዱ ዘንድም ያላቸው ልጆቹ ናቸው። ሚስትህም በቤታችሁ ላይ የብርሃን ምሰሶ ቆሞ ራሱ ከሰማይ ደርሶ ያየችው ይህ ልጅህ ነው። ነገሥታቱ ጳጳሳቱም ሲገዙለት ያየችውም በእውነት ጳጳሳቱ ነገሥታቱ ይሰግዱለታል፣ አሕዛብም ይገዙለታል። ለሁሉም አምባ መጠጊያ ይሆናል። ከነገሥታቱ በላይ ሆኖ ይኖራል። ታምራቱ ከዛፍ ፍሬ ይበዛል፣ ስፍር ቁጥር የለውም። እንደ ሳር ምድርም ጸንቶ ይኖራል። ስሙም ለዘላለም ሲመሰገን ይኖራል። ሰማይ ከምድር በላይ እንደሆነ የእሱም ስም አጠራሩ እንደሱ ካሉ ከቅዱሳን ምዕመናን በላይ ሆኖ ይኖራል። የሕልማችሁ ትርጓሜ ይህ ነው አለው። ይህንን ከነገረው በኋላ መልአኩ ከሱ ተሰወረው። ጸጋ ዘአብም ከእንቅልፉ ተነስቶ ሚስቱን እህቴ ዛሬ በዚች ሌሊት ምን አየሽ አላት። ያየሁት የለም፣ ሌሊቱን ሁሉ እንቅልፍ ጸንቶብኝ አደርኩ እንጂ አለችው። እኔስ ግሩም ሕልም አየሁ አላት። ቀድሞ ይህ ብላቴና በተጸነሰ ጊዜ ያን ያየነውን ሕልም የመላእክት አለቃ ቅዱስ ሚካኤል ተርጉሞ አስረዳኝ ብሎ የተረዳውንም ሁሉ ነገራት። እሷም ሰምታ አደነቀች። ከዚህ ከብላቴና የተነሳ የሚደረገው ምን ይሆን? የእግዚአብሔር ኃይል አድሮበታልና ተባባሉ። ፍስሐ ጽዮንም 1 ዓመት ከ3 ወር ከሆነው በኋላ በሸዋ ክፍለ ሀገር ረሃብ ሆነ። ይልቁንም በዞረሪ አውራጃ ጸና። እግዚአብሔርም ጸጋ ዘአብን እንዲህ አለችው፣ እነሆ የመላእክት አለቃ የቅዱስ ሚካኤል በዓል ደረሰ። በእጃችን ምንም የሌለን ምን እናደርጋለን? ወይንስ ሳንሞት በዓሉን እናስተጓጉላለን? አሁንም እግዚአብሔር የምናደርገውን ያመልክተን ዘንድ ወደ ቤተ መቅደስ ሂደህ ወደ እግዚአብሔር አመልክት አለችው። ይህንንም ስትናገረው እንባዋን እያፈሰሰች ነበረ። ጸጋ ዘአብም የመላእክት አለቃ የቅዱስ ሚካኤል በዓሉ ታጎለብኝ ብላ ሚስቱ ስታለቅስ ባየ ጊዜ ልቡ ስብርብር ብሎ አዘነ። ወደ ቤተ ክርስቲያንም ሄዶ ከመቅደስ ገብቶ በእጄ ምንም የለኝ፣ የመላእክት አለቃ የቅዱስ ሚካኤል በዓል ሊታጎልብኝ ነው፣ አቤቱ ጌታዬ ምን ላድርግ እያለ ከመንበሩ ላይ ተደፍቶ ያለቅስ ጀመረ። አቤቱ ልቦናዬን መርምረው፣ ፈጣሪህም ንጉሴም አንተ ነህ። ወደ አንተ አንጋጥጣለሁ፣ ልመናዬንም ወደ አንተ አቀርባለሁ። ችግሬንና ሐሳቤን ላንተ እናገራለሁ። ከሲና በረሃ ጀምረህ እስከ ቃዴስ በርኔ ድረስም በባለሟልህ በመላእክት አለቃ በቅዱስ ሚካኤል እጅ እስራኤልን መና የመገብካቸው አንተ ነህ። ዛሬም አንተ ነህና እንደማደርገው ነገር አመልክተኝ፣ እንደማደርገው ነገር አመልክተኝ። ከቤተ መቅደስ ውስጥም እንዲህ እያለ ሲለምን ሚስቱም በቤቷ ደጃፍ ተቀምጣ በኃይል ታለቅስ ነበር። የተመረጠ ልጇም ስታለቅስ አይቶ እንባዋን በጣቱ ጠረገላት። እሷም የመላእክት አለቃ የቅዱስ ሚካኤል በዓል እንዲታጎል አያውቅ፣ ይህ ልጅ ምን ይለኛል ብላ ጡቷን አጎረሰችው። ብላቴናውም መጥባቱን ትቶ ወደ ቤት አግብኝ እንደሚል ወደ ቤት ጠቅሶ ቢያሳያትም አባባሉ አልገባትም። እሱ ግን ወደ ቤት ለመግባትም እያመለከተ ጮኸ፣ አለቀሰ። እናቱም ወደ ቤት አግብኝ ማለቱን ባወቀች ጊዜ ከቤት ምን አለኝ እያለች ልጇ ስላለቀሰ ብቻ ይዛው ገባች። ነገር ግን ጥቂት የስንዴ ዱቄት በእንቅብ ውስጥም አንድ ድርጎ የሚሆን ነበረ። ይህንን እንቅቡንም ስጭኝ እንደሚል ጠቅሶ አሳያት። አምጥታ ሰጠችው። እጁን ከዱቄቱ ላይ ጫነው፣ ወዲያው መልቶ ፈሰሰ። እሷም ይህንን ድንቅ ሥራ አይታ አደነቀች። ዳግመኛ ልጇ ፍስሐ ጽዮን ሁለተኛውን እንቅብ አምጪ ብሎ ጠቀሳትና አቀረበችለት። እንደ መጫወትም ጥቂት ዱቄት ዘግኖ ጨመረበት። ከዚያም መላ። ሦስተኛውንም እንቅብ አመጣችለትና እንደ ቀድሞ መላ። እሷን ቢደክማት ገረዷንም እርጅኝ ብላ ጠራቻት። ዘጠኝ እንቅብ አመጣች። በእነዚያ ሁሉ መልቶ 12 እንቅብ ሆነ። በዚያች ቀን በጸጋ ዘአብ ቤት የእግዚአብሔር በረከት መላ። ፍስሐ ጽዮንም በረከት ከሰማይ እንደ ዝናብ ሲወርድ ስላየ ደስ ብሎት ልዝለል ልዝለል አለ። እናቱም ይህ ልጄ እንደ ፈጣሪው ሁሉ ነገር የሚቻለው ነው ብላ አሰበች። ጥቂት ቅቤ ያለበት የቅቤ ማሰሮ አመጣችና እጁን እንደ መስቀል አማትባ ከውስጡ በጨመረችው ጊዜ በእሳት እንዳፈሉት ፈላና ፈጥኖ መላ። ገረዷ ታላቅ ታላቅ እንስራ አምጥታ ከቅቤው ጥቂት ጥቂት እየቀዳች ከውስጡ ጨመረችው፣ ሁሉም መሉ። የጨው ሙዳይም አምጥታ እንደ ቀድሞ አማትባ የሕፃኑን እጅ ከውስጡ ጨመረችው፣ ፈጥኖ መላ። ከሱም ቀድታ ከታላቅ እንስራ ጨመረች፣ እንደዚያው መላ። ዳግመኛም ጋን ምንቸት አቀረበች፣ ከጨው እየዘገነች ከውስጣቸው ጨመረችው፣ ጋኑም ምንቸቱም መላ። የኑግ ቅባኑግም ለወጥ የሚያስፈልጉ ቅመማ ቅመሞች ሁሉ በየቦታቸው መልተው ተገኙ። በዚያች ቀን ከቤት ዕቃ ባዶውን የተገኘ አልነበረም። እግዚአብሔርም ይህንን ታምራት አይታ በመደነቅ ገረዷንም ጠርታ ለመላእክት አለቃ ለቅዱስ ሚካኤል በዓል የሚሆነውን ምግብ ሁሉ አዘጋጂ አለቻት። ይኸውም እግዚአብሔር በተማረከች በሁለተኛው ዓመት በመጋቢት 12 ቀን ነው። ጸጋ ዘአብም ከቤተ ክርስቲያን ተመልሶ ወደ ቤቱ በገባ ጊዜ ሚስቱ የተመረጠ ልጃቸው ያደረገውን ሁሉ ነገረችው። ጸጋ ዘአብም ሰምቶ እግዚአብሔርን አመሰገነ። እኛን ይቅር ብሎ ለወገኖቹ ድህነትን ያደረገ የእስራኤል ፈጣሪ ይክበር ይመስገን። ሰውነቴ እግዚአብሔርን ታመሰግነዋለች፣ ለክቡር ስሙም ትገዛለች። ለእኔ ለኃጥእ የማይገባኝ ሲሆን ይህን ሁሉ ስላደረገልኝ አቤቱ ጌታዬ ምን ወረታ እከፍልሃለሁ? ይህንን ካለ በኋላ ልጁን ልጄ ሆይ 1000 ዘመን ኑርልኝ እያለ አንስቶ ታቅፎ ሳመው። በረሃብ ጊዜ ጥጋብ፣ በጥም ጊዜ መጠጥ፣ በታረዝን ጊዜ ልብስ፣ በሐዘን ጊዜ ደስታ፣ በመከራ ጊዜ መጠጊያ ሆነህናልና እንደዚህ ያለ ልጄ ብዙ ዘመን ኑርልኝ አለ። ሕፃኑም እኔስ ብዙ ዘመን እኖራለሁ፣ አንተ ግን ከእኔ አስቀድሞ ትሞታለህ፣ ያለ እኔም ሌላ ልጅ የለህም። ብትሞትም ስለ ንጹሕ ክህነት እግዚአብሔር ስለሚቀበለው ዕጣን እግዚአብሔር ስለሚቀበለው ምጽዋት ተመስግነ የምትቀበለው ዋጋ ይቆይሃል። እኔ ግን ለጽኑ መዋጋት እቀራለሁ። የምዋጋውም ከሥጋዊ ከደማዊ ሰው ጋር አይደለም፣ ከሰማይ በታች ዓለመ ጽልመትን ከሚገዙ ከአጋንንት ጋር ነው እንጂ። አንተ ግን አባቴ ወደ አባቶቼ መኖሪያ ትሄዳለህ። ይህችም የሁሉ መገኛ መቃብር ናት።
ልጁ ይህንን በነገረው ጊዜ ጸጋ ዘአብ እጅግ ፈራ፣ ደነገጠ። ነገር ግን እግዚአብሔርን እንዲህ ብሎ አመሰገነ። ሰማይን ምድርን የፈጠርክ ጌታ አመሰግንሃለሁ። ይህንን አዋቂዎች ነን ከሚሉት ሰውረህ ለሕፃናት ገልጸኸዋልና። አዎን አባቴ፣ ከአዋቂ መሰወር ላላዋቂ መግለጽ ልማድ ነውና በእውነትም አዋቆች የምታደርጋቸው አንተ ነህ። ነገርህ ሕፃናትን ያራቅቃል። አንተ በመረጥከው በዚህ ልጅ ላይ የምታደርገውን ታምራት ሁሉ ለእኔ ልትገልጽልኝ አይገባኝም። ከዚህ ሁሉ በኋላ እያመሰገነ ልጁን እንዲህ አለው፣ ሕጉን ሥርዓቱን ታውቅ ዘንድ ዕውቀቱን ለሰጠህ ለእግዚአብሔር ክብር ምስጋና ይግባው። ከዚህ በኋላ ብዙ ምግብ አዘጋጅተው በመጋቢት 12 ቀን በሊቀ መላእክት በቅዱስ ሚካኤል ስም ታላቅ በዓል አደረጉ። ለድሃው ሁሉ እናት አባት የሌለውን ለማጽናናት፣ ለተቸገሩት ሁሉ፣ ለዘመዶቻቸውም፣ ለሀገሩም ሰው ሁሉ ታላቅ ምሳ አደረጉ። የተሰበሰቡትም ሰዎች በሀገራችን እህል የለ፣ በዚህ በረሃብ ዘመን ይህን ያህል ምግብ ከየት አገኙ? እኛም እኮ የሊቀ መላእክት የቅዱስ ሚካኤልን ዝክር ብናዘክር እንዲህ ባገኘን ነበር እያሉ አደነቁ። ልጃቸው ፍስሐ ጽዮን ከተወለደ ወዲህ እጅግ ከበሩ ያሉም አሉ። በልተው ከጠገቡ በኋላ ይህን እየተባባሉ ወደ ሀገራቸው ተመልሰው ገቡ። እግዚአብሔርና ጸጋ ዘአብም የረሃቡ ዘመን እስኪፈጸም ድረስ ለሀገሩ ሰው ሁሉ ይህንን እየመገቡ ተቀመጡ። ይህም የስንዴ ዱቄት እስከ ብዙ ቀን ድረስም አልተፈጸመም። ዱቄቱ ብቻ ሳይሆን ለምግብነት የሚፈለጉ በልጃቸው እጅም የተባረከው ሁሉ ጨውም ቅቤውም እስኪሞቱ ድረስ አልተፈጸመም። እግዚአብሔርና ጸጋ ዘአብም በልጃቸው በፍስሐ ጽዮን እጅ ይህ ሁሉ ስለተደረገላቸው ደስ ብሏቸው በመዓልትና በሌሊትም እግዚአብሔርን እያመሰገኑ ተቀመጡ። ከዚህ በኋላ ዳግመኛ እግዚአብሔር በልጇ በፍስሐ ጽዮን እጅ ታላቅ ታምር አደረገች። አንድ አገረ ገዢ ሰው በእነሱ አካባቢ ሲያልፍ እጅግ ተርቤያለሁና ምሳ ብይኝ አላት። መጠጥ የለኝም እንጂ ምሳስ በሰጠሁ ነበር አለችው። መጠጥ በተገኘ ደግ ነበር፣ ነገር ግን ያልሽኝን ስጭኝ አላት። እግዚአብሔርም መጠጥ ስለሌላት እጅግ እያዘነች ወደ ቤት ገባች። በልቦኗ የተመረጠ የዚህ ልጅ ፈጣሪ እንደ ልማድህ ታምራት አድርግልኝ አለች። በዚህ ልጅ እጅ ኃይለ እግዚአብሔር አድሮበታልና እያለች በማሰብ ገረዷንም ለጌታ የሚሆን ገበታ ስሪ ብላ አዘዘቻት። ቀድሞም ስለ እሱ ከምርኮ ተመለስኩ፣ ዳግመኛም በረሃብ ከመሞትም በሱ እጅ ዳንኩ፣ እስካሁንም በቸርነቱ አለሁ። ዛሬም ፈጣሪ በእሱ ታምራት ያደርግልኛል እያለች ልጇን ከእሷ ጋር ይዛው ሄደች። በቤቷ ውስጥ ያለው የውሃ ዕቃ ካለበት በደረሰች ጊዜ የልጇን እጅም ይዛ አማትባ ውሃውን ባረከችው። የተደነቀ ጠላ ሆነ። ገረዷን ጠርታ ጠላውን በገንቦ ከማድጋው ቅጂው አለቻት። ቀድታም መልቶ ተረፈ። ዳግመኛም በብዙ ገንቦ ቀዳችው፣ አልተፈጸመም። ለበኋላ ይሆናል ብላ አስቀመጠችው። እግዚአብሔርም እንግዳውንም ጠርታችሁ ከሁለተኛው ቤትም አስገቡት ብላ አዘዘች። እንደሚያሻውም ብዙ ምግብ ብዙ መጠጥም አቀረበችለት። ይህም መኮንን ይህቺ ሴት ድንገት ይህን ያህል ምግብ ከየት አገኘች እያለ አደነቀ። ይህ ስለ እኔ ይቅርና ለንጉሥም በበቃ ነበረ። ከእሱ ዘንድ ካሉ ሰዎች ጋር እንዲህ እየተባባሉ በልተው ከጠጡ በኋላ ለሌሎቹ ሰዎችም አተረፉ። ይህም መኮንን እግዚአብሔርን ጥሯት አለና ከእሱ ዘንድ በደረሰች ጊዜ እንደዚህ ያማረ መጠጥ እያለሽ እንዴት የለኝም ትይኛለሽ? በእውነት በቤተ መንግሥት እንኳን እንዲህ ያለ መጠጥ አይገኝምና አላት። እግዚአብሔርም እኔ እንዳለም አላወቅኩ፣ ቀድሞም አላየሁት፣ ነገር ግን ካንተ ዘንድ ከሄድኩ በኋላ ፈጣሪ ሰጠኝ አለችው። ይህም መኮንን አንቺንም ገንዘብሽንም ሁሉ እግዚአብሔር ይባርክልሽ ብሎ መርቋት ተነስቶ ሄደ። ይህም ጠላ የሆነው የማድጋ ውሃ የአገሩ ሰው ሁሉ እየጠጣው ሳይኮመጥጥ እያደረ አፍለኛ ሆኖ በመገኘት እስከ 40 ቀን ተቀመጠ። ፍስሐ ጽዮን ግን እንደ ሕፃናት አፉን ያልፈታ ሆኖ የሚናገርበት ጊዜ አለ። እንደ 20 ዘመን ጎልማሳም ሆኖ በጽኑ ነገር የሚናገርበት ጊዜ አለ። ለእናቱም በእሱ እጅ ብዙ ታምራት ተደረገላት። እሷም የፈለገችውን ሁሉ ታገኝ ነበረ። ይህም የተመረጠ ልጅ ብዙ ታምራት እያደረገ አደገ። የክቡር አባታችን የአቡነ ተክለ ሃይማኖት ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያኑ ጋር ከሀገራችን ከኢትዮጵያ ጋር ይሁን ለዘላለሙ አሜን።